አንዳንዴ ለማመን የሚከብድ ነገር አለ። አና ጭንቅላታቸው የሰው ሆኖ ቀሪ አካላታቸው የፈረስ የሆነ ካያችሁ፣ ጭንቅላት የበግ ሆኖ ሌላ አካላት የሰው የሆነ እንደዛ አይነት አፈጣጠር ይፈጠራል። እናውቃለን እኛ። ከመንፈሳዊ መንገድ ብታየው፣ መጽሐፍት ብታገላብጥ የመናፍስት አሰራር ብዙ የራሳቸውን ምልክት የሚያስቀምጡበት መንገድ አለ። ያ ሆነ ማለት ታዲያ የግድ ለመናፍስቱ ተገዝተሃል ማለት አይደለም። እሱ በእኛ ጣጣ በእኔ ጣጣ የመጣ ነው ዮሴፍ እንዲህ መሆኑ። ምክንያቱም እኔ ላይ ያድሩ የነበሩ 44ቱ አውሊያዎች ስድስቱ የግማሽ የእንስሳ ባህሪና የግማሽ የሰው መንፈስ ላይ የሚያድር ባህሪ ያላቸው። ዮሴፍ እናት ጋር ከመተኛታችን በፊት አስቀድሞ ነው መንፈሱ የነገረኝ። እነሆ ያንተን ያረፍኩበትን ያነገስኩህን፣ አይዞሽ አትፍሪ፣ ምንም አትልም። እሷ መንፈስ ትዋጋለች እንጂ ምንም አትልሽ። መንፈስ አለብሽ እንዴ? አይዞሽ ኤልስዬ፣ ምንም አትልም። አይዞሽ አትፍሪ። እንስሳት ጥሩ ናቸው። እና ወደ ቀደመው ነገር ስመለስልህ ምንድን ነው እንደው ከጠቀመ ብዬ ነው እነዚህን ነገሮች የምለፈልፈው እንጂ መቼስ የሽማግሌ ወሬ አያልቅም፣ እንዳትሰለችው። ይህ በዚህ ሁኔታ ላይ ነው እንግዲህ አውሊያው አበባን ተገናኛት፣ ያንተን ንግስና ያንተን ልዕልና በዘርህ ማረፍ ስላለብን አንተን እንዳከበርን በአንተ ማደሪያ እንደሆነን በዘርህ እናድራለን። ለዛም ማረጋገጫ እንዲሆን የመንፈሳችንን ምልክት እናስቀምጥብሃለን። ነገር ግን እንዳትደነግጥ፣ እንዳትታወክ የእኛ መገለጫ ነውና አክብረው በሚገባ መንፈስህን ወደዛ እንድናርፍ አድርግልን ብለው ነው እንግዲህ ትንቢታቸውን የነገሩን።
ሰላም ውድና የተከበራችሁ የአዜቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ውድ ቤተሰቦቼ ይሄን ቪዲዮ ስትጀምሩ like፣ share፣ subscribe እያደረጋችሁ ቤተሰቡ ነው። ለምታበረታቱኝም ከልብ አመሰግናለሁ። ዛሬም በዮሴፍ ታሪክ መጥተናል። ቪዲዮን እስከ መጨረሻ እዩት ማለት ነው። በመሀል በመሀል ላይ እንግዲህ አስገብላችኋለሁ። አሁን የፊት የአባትየውን ሰምታችኋል። እስኪ የልጁን ደግሞ አስገባላችኋለሁ ማለት ነው። እና እንደዚህ የቆራረጥኩ አስገብላችኋለሁ። እስኪ እናንተም ሀሳብ አስተያየት እንድትሰጡ ፈልጋለሁ። በዮሴፍ ታሪክ ሁላችንም ልባችን የተመታ ነው፣ በቃ የታመመ ነው ልበላችሁ፣ እውነቴን ነው የምላችሁ። እና ዮሴፍ ከልባችን የምንወደውና ያሳዘነን በጣም ብዙዎች ልብ የተሰበረበት ዮሴፍ ታሪክ ነው። እና ዛሬ ስለ ዮሴፍ ታሪክ እንግዲህ በዛ ላይ ደግሞ እቤቴን እያያችሁ እስኪ ቤት አሰራው እኮ አያቴ ነው እዚህ ጋር ቁጭ ያለው የኔ ምስኪን እና በዛው መርቁኝ እስኪ ቤት አሰርቻለሁ ማለት ነው። እንዴት ነው ቤቴን እያያችሁልኝ መርቁኝ እስኪ። ባል የለም ግን ቤት አለኝ፣ አላሳዝንም። እና ደግሞ ለአያትሽ ረጅም እድሜ በሉ ማለት ነው። እዛ ጋር ቁጭ ብሎ እያሰራልኝ ቀለም እየተቀባ ነው። እና በዚህ አጋጣሚ ልንገራችሁ ብዬ ነው። እኔ እኮ ከእናንተ ምንም አልደበቀም፣ ምስኪን እኮ ነኝ አይደል? ማለት ሙሉ ቤተሰቦቼ ናችሁ። ለዛም ነው ማለት ነው። እና ወደ ዮሴፍ ታሪክ እንግባ ማለት ነው። ዮሴፍ ከልብ እውነቴን ነው የምላችሁ በጣም ያሳዘነኝ በጣም ልቤን የሰበረው ልጅ ነበረ። በጣም ደስ ብሎኛል ከሚባለው በላይ ማለት ነው ስለ ዮሴፍ እና እግዚአብሔር ይመስገን። እግዚአብሔር ታሪክ ይለውጣል። ቤተሰብ እውነቴን ነው የምላችሁ እናንተ መልካም ሁኑ፣ ጥሩ ሰው ሁኑ። እንግዲህ ዮሴፍ ሳያስብ እቤት ተሰጠው፣ እቤት አገኘ፣ ደጋግ ሰዎችን አገኘ። ግን ለዚህ ሁሉ ስለ ዮሴፍ ሚና የተጫወተችው ኤልሳ ናት። እውነት ረጅም እድሜ ስጣት እህታችን ማለት ነው። መልካም ሰዎችን አያጥፋብን ፈጣሪ ከኢትዮጵያ ምድር ላይ ያብዛልን። እንደ ኤልሳ አይነቷን ኤልሳ አግኝታው ከእናቷ ጋር እሷን ዘላለምን ባታገናኘው ኑሮ ዛሬ ዮሴፍ የት ነበር? ጫካ ድፍት ብሎ እኔን በጣም ነው ያዘንኩት። አይታችሁታል ሁላችሁም። እውነት በጣም ያለቀስኩት እዛ ጫካ ውስጥ ተኝቶ ያገኙት ለት ውይ የእሱን ቪዲዮ ነው ልቤን የሰበረው የመጨረሻ ማለት ነው። እና እኔ በቃ አውሬ ከሆንኩኝ ምን ሰራለሁ ሰው ጋር ብሎ እስከ መሸሽ ድረስ። እና ዛሬ ግን እግዚአብሔር ይመስገን ታሪኩን ለውጦ አባት ብዙ ነገር ተናዘውለት ሀብት አይደለም። ውይ እኔ እንጃ፣ እኔ በጣም ነው በቃ ያዘንኩት ማለት ነው። ጠንቋይ ነው ዝንጀሮ ነው ስትል እቺ እናቱ በጣም እናትየውን ጠላዋት። በእናታችሁ እውነቴን ነው የምልህ በጣም አስጠላችኝ። ማለት ለልጁ መንከራተት እሷ ስለሆነች መንስኤው ማለት ነው። እና በጣም ነው ያዘንኩት እኔ ማለት ነው። ማለት ቤተሰብ ከምንም በላይ እውነቴን ነው የምላችሁ። እኔ እዚህ ጋር እንደምታዩት አያቴ እሱ ነው ያሳደገኝ ማለት ነው። ሁሉ ነገር ማደርገውን በሱ ስም ነው። ምክንያቱም አባትነትና እናትነትን ማጣት በጣም ክፍት ቦታ ነው ለእናንተ የሚሆነው ማለት ነው። ውስጣችሁ ባዶ ነው፣ መቼም ቢሆን አትደሰቱም። እና እስኪ ዮሴፍን ደግሞ ሰምተን እንመለስ።
ስለዚህ በሱ ፊት ስነግረው ምስል ነው የምደሰተው የምረከው።
በጣም በጣም የምፈልጋት ቀን ወሳኟ ቀን ላይ እንዲህ አይነት አጋጣሚ ሲመጣ ደግሞ በጣም ትደነግጣለህ። ያ ለእኔ በቃ የማረሰው ቀን ነው። በህይወቴ የማረሳት ቀን ነች። እጅግ ተደስቼበት በጣም ደግሞ ያዘንኩበትና የፈራሁበት ቀን ነበረኝ እና ያው እኔ ምስጢሩን ከነገርኩ እሞታለሁ በቃ ሊገለኝ ነው ሲል በጣም ነው የደነገጥኩት። ያው እኔ ያው የማምነው በፈጣሪ ነው ብያለሁ። ሊገለኝ ነው በቃ ሚስጥሩን ስለነገርኩ አሁን ይገለኛል በቃ ምናምን ብሎኝ ነበር እና እጅግ በጣም ያስደነገጠኝ እሱ ነው በሰዓቱ። ይህ ሁሉ የፈጣሪ ስራ ነው፣ ታምር ነው የተደረገልን። ያው እንደምታውቁት የካንሰር ህመምተኛ እንደነበረ ነው። ሲመረመር ግን ጤነኛ ሆኖ ነው የተገኘው። ይህ ራሱ ታምር ተደረገልን ማለት አይደለም።
ሞቴ ላይ ቀር ዝም ብላችሁ መባከናችሁ። ዮሴፍዬ፣ ያ ሁሉ እኛ ከርኩሳ መናፍስቱም ከቅዱሱም ጋር በሚኖረን ነገር የሚመጡ በሽታዎች እንጂ ሰው ሰራሽ አሊያም ምናምን የሚሉት እኛ ጋር አይገባንም። በሽታ ሁሉ የመናፍስት ነው። ወደ 2000 ካሬ የሚሆን ቦታ አለ። እሱን በስሙ እንዲዞር እናደርጋለን። ነገ ምን እንደሚፈጠር ስለማይታወቅ።
አብረን እንኖራለን።
ኧረ አቶ ሰለሞን አሁን መላቀስ ምናምን አያስፈልግም። አሁን መላቀስ ምናምን አያስፈልግም።
ያው መንፈሱ ወደ አንተ እንዳይተላለፍ እኔ ሞትልሃለሁ ችግር የለውም ብሎ ያው መስዋዕት አድርጎልኛል ህይወቱን እስከ መስጠት ድረስ።
በጣም ነው።
እንደዛ አይነት አፈጣጠር ይፈጠራል።
መዳፈር።
ሀቁ ይሄ ነው እና የዮሴፍ እንደዚህ መሆን ተይው ዮሴፍም እንደዚህ መሆን የመናፍስት አሰራር ነው። እንደው በህይወት አይታችሁም ከሆነ ሰምታችሁም ከሆነ አንዳንዴ
እሺ ቤተሰብ፣ አሁንም እንግዲህ ዮሴፍን እንደሰማችሁት ነው ማለት ነው አይደለ? ከዮሴፍም እንግዲህ ምን ተማራችሁ? ምን አክል ደስታውን ውስጡ እንዳለ እኔ እውነቴን ነው ሌላ ነገር ምለው ነገር የለም፣ ግን ፈጣሪ ይመስገን፣ ክብር ለመድኃኒዓለም። ምክንያቱም የወደቀውን የማይረሳ፣ የተጣለውን የማይረሳ፣ የፈጠረውን የማይረሳ አምላክ ዮሴፍንም አስታውሶታል። የአባትነት ጥያቄው ተመልሶለታል። አልፎ ተርፎም ደግሞ ከጥያቄም የበለጠ እንግዲህ አይታችኋል ማለት ነው። አብረን እንኖራለን አትሞትም እያለ ምን አክል አባቱ ፍቅር እንደሰጠው፣ ያላሳደገው የማያውቀውን አባት በቃ ይሄ ነው። እኔ ውስጤም ያለው ነገር ይሄ ነው ማለት የማንነት ጥያቄ ጎዶሎ ነው የሚያደርጋችሁ። እውነቴን ነው የምልህ፣ የፈለገ ሰው ተንከባክቦ እንኳን እንደ ዮሴፍ ተሰቃይቶ ይቅርና የፈለገ ሰዎች ቢንከባከቧችሁ፣ በአያት ብታድጉ በምን ብታድጉ አባቴ ማን ነው እናቴ ማን ነው የሚለው አይምሯችሁ ላይ እየተመላለሰ በጣም ቤተሰብን ወላጅን ማጣት ከባድ ነው።
ዮሴፍ አባት እንግዲህ እንደተናገሩት የጥንቆላ መንፈስ በጣም ክፉ መንፈስ እንደሆነ፣ ይሄን ነገር ቤተሰቦቻችሁ የሚያመልኩ ካሉ ይሄ በዚህ መማር አለባችሁ። ቤተሰቦቻችሁ እንዲህም አይነት ታሪክ አለ ብላችሁ፣ የእውነቴን ነው የምለው፣ ይሄን ታሪክ እንደዚህ የሆነ ባዕድ አምልኮ መንፈስ ዛሬ ምናምን መንፈስ አውሊያ ምናምን እያሉ አሁን እሳቸው እንዳሉት ነገር ይሄን መንፈስ እንትን የሚያከብር ቤተሰብ ካለ ይሄን ነገር እንድትተዉ፣ ምክንያቱም ክፉ እንደሆነ ቤተሰቦቻችሁን ብታስተምሩ ከዚህ መማር አለ። ባዕድ አምልኮ አንድና አንድ የፈጠረን አምላክ ፈጣሪ ብቻ ነው ቸሩ መድኃኔዓለም እንጂ ሌላ የሚመለክ መንፈስ እንደሌለ፣ የሰይጣን መንፈስ ሁሉ እግዚአብሔር ይገስጸው ብለን በጸበል በእምነት ባለንበት በምናምነው ነገር ሁሉ መሸሽና ከዚያ ነገር መውጣት አለብን። ቤተሰቦቻችንም ማውጣት አለብን። ይሄው የመጨረሻው እንግዲህ ለዮሴፍ የተደረገው ይሄ ነው። ሰውየው እንደተናገሩት እንግዲህ ሰምታችኋል ሁላችሁም በጆሯችሁ። ምንድን ነው ያሉት? 44 መንፈሶች አውሊያዎች አሉ እኔ ላይ ነበሩ። ግማሾቹ ሰው፣ ግማሽ አካል ሰው፣ ግማሽ የእንስሳ መንፈስ ነበረ ያላቸው እና ስለዚህ ከነዚህ ውስጥ ትንቢት የተናገረው መንፈስ ልጅ ከአበባ ልጅ ትወልዳለ ገና እኔና እሷ ግንኙነት ከማድረጋችን በፊት፣ ያው እዚህ ጋር እንደሰማችሁት ነው እንግዲህ። እና አሁን የምትመጡ ካላችሁ ወደኋላ ወደፊት የተመለሳችሁ እንደገና ከመጀመሪያው ጀምራችሁ አዳምጡና ሀሳብ አስተያየት ስጡ፣ ተማሩበት በዚህ ታሪክ። እውነቴን ነው ምላችሁ። እኔ ብዙ ታሪኮችን በጣም ነው ታሪክ የምወደው፣ ህይወቴ ነው ታሪክ ማለት ነው። እና የሚያሳዝንም የሚያስተምርም ታሪክ ከሆነ መስማት እፈልጋለሁ። ግን የዮሴፍ ታሪክ ደግሞ በጣም ልብ የሚሰብር ነው። መጨረሻው ግን ደስ የሚል ነው የሆነ። ዮሴፍ አሁን ንብረት አይፈልግም፣ ሀብት አይፈልግም። ምንድን ነው የሚፈልግ? አባትነትን ብቻ። እሱም ተናግሯል። እኔ የምፈልገው አባትነትን፣ ግን አባት ያልተጠበቀ ነገር ነው ያወረሱት። እቤት፣ ገንዘብ ምናምን የተለያየ ቁሳቁስ እንዳለም ያው ተናግረዋሉ። እንደሚያወርሱትም መሬት 1000 ካሬ ነው ምናምን መሬትም አለ፣ በስሙ እንዲሆን የሚፈጠረው አይታወቅም ብለዋል። እዚህ ጋር ዮሴፍ ገንዘብ አይደለም፣ መልካም ሰዎችን እግዚአብሔር አዘጋጅቶለታል። ብዙ በምድር ላይ ተንከራቷል። ግን ማስተማሪያ እንዲሆን ሰበብ አድርጎ እንደ መልአክ ኤልሳን ላከለት ፈጣሪ። ኤልሳ ደግሞ ሂዳ እነዚህን ሰዎች አገናኘች። ለዮሴፍ ብርሃን ወጣለት። አሁን ብዙ ከስቃይ ከመከራ በኋላ ዛሬ እግዚአብሔር ይመስገን ፈጣሪ የሚያመሰግንበት ወላጅ አባቱን ያገኘበት ቀን ስለሆነ ወንድሜ እንኳን ደስ አለህ። ሌላ ነገር እኔ ምንም አልልም። እውነቴን ነው የምልህ፣ ልቤ የተሰበረበት ታሪክ ቢኖር የዮሴፍ ታሪክ ስለሆነ ማለት ነው። እኔ ብቻ አይደለሁም ብዙዎችንም እና ከዮሴፍ ቤተሰቦች መማር አለብን። እንደዚህ አይነት ልጅ ትወልዳለህ ብሎ መንፈሱ ነግሮኛል። መንፈስ ትንቢት ስለሆነ ነው ፊቱም ዝንጀሮ መስሎ የተወለደው። ምልክታችን እናስቀምጣለን ንግስና አውርሶ ተብሎ ይሄን እንግዲህ 44ቱን መንፈሶች ወደ ዮሴፍ ሊያስተላልፉ ማለት ነው እየተደረገው ነበረ። ግን አሁን ደግሞ ያው ዮሴፍም ይሄን ነገር አይቀበልም። እግዚአብሔር ገስጸው ምን በወጣው በልጅነቱ። አባትየውም ደግሞ ካንሰር አለባቸው ተብሎ በካንሰር ታማሚ ነበሩ። ሆስፒታል ሲሄዱ እንግዲህ ካንሰር አይደለም የተገኘባቸው፣ ከካንሰር ነጻ ናቸው። ማለትም መንፈሱ ነው እንደዚህ የሚያደርገው ማለት ነው። እና እግዚአብሔር ይገስጸው፣ መድኃኔዓለም ይገስጸው፣ እሳቸውንም ያድናቸው ፈጣሪ። ወደ ንስሐ ገብተው ቆርበው ከልጃቸው ጋር አብረው እንዲኖሩ የሁላችንም ምኞታችን ነው ብዬ ነው ማስበው። ዮሴፍ በጣም ደስ ብሎኛል። ዘላለምም እግዚአብሔር ይባርክህ። እውነት እስከ መጨረሻው ድረስ እንደዚህ ታግለህ የዚህን ልጅ የመጨረሻ ግብ ድረስ ስላሳየህን በጣም ደስ ብሎናል። ያለቀስን ያነባ ነው አልቀረም ከንቱ ማለት ነው። እግዚአብሔር አምላክ ሰምቷል ጸሎታችንን። በጣም ደስ ብሎኛል። እኔ ሀብት ስለ ውርስ ስለሰጡት እሳቸው ስለተናዘዙለት ምናምን አይደለም። ምኑን ያስደስተሽ ካላችሁ ትክክለኛ አባት መሆኑ፣ የዮሴፍ ጥያቄ መመለሱ። በዚህ ጉዳይ አለ አባት ያደጋችሁ ልጆች፣ በተለያየ በዘመድ ቦታ ያደጋችሁ ልጆች ስሜቱ ይገባችኋል ማለት ነው። እውነቴን ነው ምላችሁ። ኤልሳም ስትናገር እኔም አባት ስለሌለኝ በጣም የአባትን ቦታ አውቃለሁ አለች። አያችሁ፣ ያማል እንደዚህ እንኳን በህይወት ያጣ ይቅርና ያላሳደገ። እኔ እየነገርኳችሁ ነው። እኔ አያት ጋር ነው ያደግኩት። ክብክብ ብለው አያቶች፣ አባቴም አለ እናቴም አለች፣ ግን አላቃቸውም። በኋላ ላይ ነው ያወቅኳቸው። ይመጣሉ ይጠይቁኛል፣ ግን አልቀርባቸውም። ካደግኩ ራሴን ካወቅኩ በኋላ ገባችሁ። ከዛ ፍለጋ ሄድኩኝ እናትና አባቴን ማለት ካደግኩ በኋላ ወደ እነሱና አንዳንዴ ወላጆችን አለማወቅ በጣም ባዶ ቦታ አለ። በጣም ያማል። ጎዶሎ ናችሁ። ምንም ቢሆን ጎዶሎ ናችሁ። ውስጣችሁ ባዶ ነው የሚሆነው። በቃ ብቸኝነት ይሰማችኋል። እኔ የለኝም እንዲህ ወላጅ የለኝም ምናምን የሚባል ታሪክ አለ እና ይሄ ደግሞ ለዮሴፍ ስለተመለሰለት ደስ ብሎኛል። እግዚአብሔር ይመስገን ስለማይነገር ስጦታው። ወላጆች እባካችሁ እንዲህ አይነት መንፈስ የምታመልኩ ሰዎች ንስሐ ግቡ፣ ወደ ራሳችሁ ተመለሱ። ለልጆቻችሁ ስቃይ አታምጡ። የሰይጣን መንፈስ ምንም ኃይል የለውም። እግዚአብሔር ኃያል ነው። እግዚአብሔር ነው። እግዚአብሔርን እመኑት፣ ፈጣሪያችሁንን እመኑት። በምታምኑት አምላክ በፈጠራችሁ ብቻ እንጂ ሌላ የኮተት ምናምን መንፈስ አትመኑ። ትርፉ ለልጆች ነው። ዮሴፍ ይሄ ሁሉ የተሰቃየው ቤተሰቦቹ መንፈስ አምላኪ ስለሆኑ ነው። ከሰው ተራ አውጥተውት ፊቱን አውሬ ያስመስለውት የጥንቆላው እንትን ትንቢት ይኸው ዛሬ ላይ ይሄ ጠንቋይ የተባለው ሰውዬ እንግዲህ ጠንቋይም ሆነ ምንም ሆነ ወደ ንስሐ ገብቶ ወደ ማንነቱ ይመለስ። ዮሴፍ ዋናው የሰው ልጅ መሆኑ፣ ከዝንጀሮ ልጅ የሰው ልጅ መሆኑ ብቻ ይሄ ብቻ በቂ ነው ነው ምለው ለእኔ። አበዛውባችሁ፣ በጣም ስሜታዊ ስለሚያደርገኝ ነው። ወዳችኋለሁ። Like፣ share፣ subscribe አድርጉ። Bye bye። አዲስ ነገር ስናገኝ ደግሞ እንመጣለን። ከልብ ነው ማመሰግነው። ያው ስሜቱ ይገባችኋል ብዬ አስባለሁ ባበዛባችሁ።